አንድ ጥቅስ አነባለሁ። መጽሐፈ አስቴር ነው የምናየው፣ ጠቅላላ መጽሐፉን ነው የምናየው። መጽሐፈ አስቴር በጣም የተለየ መጽሐፍ ነው። ስለዚህም ደግሞ አንድ ቁጥር ብቻ ላንብብና ጸልየን እንጀምራለን ማለት ምዕራፍ 6፣ መጽሐፈ አስቴር ምዕራፍ 6 ቁጥር 11 ላይ ያለው ሀሳብ ነው ዋና theme አድርገን የምንወስደው፣ ዋና መሪ ሀሳባችን፣ ጭብጥ ሀሳባችን እሱ ነው። ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል የሚለው ሀሳብ ነው። ንጉሱም ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል የሚለው ቃል ነው። አጭር ጸሎት እንጸልይ። ጌታ እግዚአብሔር አምላካችን ሆይ፣ ምስጋናና ክብር ኃይልም ባለጠግነትም ለአንተ ይሁን። አምላካችን እግዚአብሔር ሆይ፣ በመካከላችን ደግሞ እግዚአብሔር ሆይ የቃልህን ክብር እንድትገልጠው፣ ጌታ አምላካችን ሆይ በመንፈስ ቅዱስም ደግሞ እንድትናገረን፣ በልባችን እንድታትመው በክርስቶስ ኢየሱስ ስም ራሳችንን ለአንተ ቀደስን። በክርስቶስ ኢየሱስ ስም አሜን፣ አሜን። እግዚአብሔር ይመስገን። መግቢያ የሚሆኑ ሀሳቦች ማንሳታችን የግዴታ ነው። ይሄ መጽሐፍ አለበለዚያ appreciate አናደርገውም። ማለት ይሄ መጽሐፍ በጣም ልዩ ክቡር የሆነ መጽሐፍ መሆኑን የሚያሳዩን ምልክቶች ስላሉ አንድ አራት ነገሮችን ለማንሳት ፈልጋለሁኝ ለመግቢያ እንዲሆነን ማለት ነው። ስለዚህ አራት ዋና ቁልፍ የሆኑ ሀሳቦች አሉ። እነዚህን ሀሳቦች ላነሳ ፈልጋለሁ። የመጀመሪያው ሀሳብ ይሄ መጽሐፍ ከሌሎች የመጽሐፍ ቅዱሶች መጽሐፍት የሚለየው አንድም ቦታ ላይ የእግዚአብሔር ስም ሲጠራ አናይም። አንድም ቦታ ከ66ቱም መጽሐፍቶች የእግዚአብሔር ስም ያልተጠራበት መጽሐፍ ካለ ይሄ መጽሐፍ ብቻ ነው። ስለዚህ ለእኛ ለ theologians በጣም አስቸጋሪ መጽሐፍ ነው ማለት ብዙ ነገር ስላለበት እዛ ውስጥ ልገባ አልፈልግም። ሆኖም ግን የሚገርመው ነገር ግን እያንዳንዱ አንቀጽ፣ እያንዳንዱ ሀሳብ፣ እያንዳንዱ አረፍተ ነገር ግን የእግዚአብሔር ስም እጅግ የሚያጎላ፣ የሚያደምቅ እና የሚያከብር ሆኖ ነው የምናገኘው። ልዩ መጽሐፍ ነው በጣም። ሁለተኛው ላነሳው የምፈልገው ነገር እንደ መግቢያ ስለ አምልኮ፣ ስለ ጸሎት፣ ስለ መስዋዕት አንድም ቦታ ሲጠቀስ አናይም። መጽሐፉ በጠቅላላ ግን የሚገርመው ነገር በጸሎት ላይ ያጠመጠመ ነው። በአምልኮ ላይ ያጠመጠመ ነው። ደግሞም መስዋዕት ሲባል the highest climax የህይወት ያክል መስዋዕት የሚታይበት መጽሐፍ እንደዚህ መጽሐፍ የለም። በጣም የሚያስገርም መጽሐፍ ነው። ባይጠቀስም ሁሉም ግን እዚህ ላይ ዋና አንኳር የሆኑ ነገሮች ሆነው የምናይበት መጽሐፍ ነው። ልዩ መጽሐፍ ነው። ሶስተኛው የዚህ መጽሐፍ ጸሐፊዋ አስቴር ባትሆንም እንኳን በሴት ስያሜ የተሰየሙ ሁለት መጽሐፍቶች በመጽሐፍ ቅዱሳችን ውስጥ አሉ። ሁለት ናቸው። ሁለቱም ጸሐፊዎች አይደሉም፣ ግን በሴት የተሰየሙ አሉ። አንዱ መጽሐፍ አስቴር ነው እንደምናየው፣ አንደኛው መጽሐፈ ሩት ነው። የሚገርመው ነገር መጽሐፈ ሩት እግዚአብሔር ለአሕዛብም ዓላማ እንዳለው የሚያሳይ ስለሆነ፣ ደግሞ መጽሐፍ አስቴር ደግሞ በአስቴር ስም መጠቀሱ ለአይሁዶችም ዓላማ እንዳለው የሚያሳይ ስለሆነ ሁለቱም በጣም ቁልፍ የሆኑ ነገሮች ናቸው ማለት። ስለዚህ በጣም interesting የሆነ ነገር ነው። እግዚአብሔር ይመስገን። ይሄ እንግዲህ it is nothing but the grace የሚለውን ሀሳብ ምንም አይነት ነገር ሳይሆን፣ ከሰው ጋር የተገናኘ የተላከከ ነገር ሳይሆን የእግዚአብሔር ጸጋ እንደሆነ ለማሳየት፣ ለአሕዛብም ይሁን ለአይሁዶችም ይሁን የእግዚአብሔር ጸጋ መገለጹ ካልሆነ በስተቀር፣ ምሕረት ካልሆነ በስተቀር ሌላ ነገር እንዳልሆነ ለማሳየት ጭምር ነው እነዚህ ሁለት ሴቶች በዚያ ውስጥ የተካተቱት። እና ይህንን ማስተዋላችን በጣም ጥሩ ነው። ሐዋርያ ጳውሎስ እንዳለው "By the grace of God I am what I am" እንዳለው አይነት ማለት የሆንኩትን የሆንኩት በእግዚአብሔር ጸጋ ነው እንዳለው። አራተኛው ለመግቢያ የሚሆን ሀሳብ የመጽሐፉ የታሪኩ ባለቤት በአስቴር ስያሜ የተሰየመ ይሁን እንጂ የታሪኩ ዋና ባለቤቷ ግን አስቴር አይደለችም። ብዙዎቻችን እንደምታስቡት፣ ብዙዎችም ሰባኪዎች እንደሰበኩት አይደለም። ዋናው ባለቤቱ ታሪኩ የሚያጠነጥነው በማን ላይ ነው ቢባል በመርዶክዮስ ላይ ነው። ስለዚህ interesting የሆነ ነገር ነው የምናየው። ማለትም እየታየ የማይታይ መሪ ነው። Front ላይ ያለችው አስቴር ነች። የታሪኩ ባለቤት የምትመስል እሷ ትመስላለች፣ አይደለም። ግን engine ኑ ግን ከበስተኋላ ያለው፣ ታሪኩን በሙሉ የሚያሽከረክረው ያለው ግን በማን ዙሪያ ነው ቢባል በመርዶክዮስ ዙሪያ ነው። Yes, cross legacy አለ፣ but behind the scene ECD ደግሞ አለ።
አዲሱ ትውልድ አለ በእርግጥም፣ ግን ደግሞ አሮጌው ትውልድ ደግሞ በድጋፍ አብሮት እንዳለ ማሰብ በጣም ጥሩ ነው ብዬ አስባለሁ። Have to always know፣ ምንም ጊዜም ቢሆን ዛሬ የምናየው ታሪክ በትናንት ታሪክ ላይ የተመሰረተ ነገር ነው። ስለዚህም ልታድጉ ከፈለጋችሁ go back to the history፣ የእግዚአብሔር ጸጋ appreciate ማድረግ በጣም ጥሩ ነው ብዬ አስባለሁ። አሮጌውን እየጣልን አዲሱን የምንይዝ ሰዎች ልንሆን አንችልም። There is no way፣ ታሪክ በዛ ላይ ስላልተመሰረተ ማለት እና ስለዚህም ታሪኩ በመርዶክዮስ ላይ የሚያጠነጥን ነው ለማለት። አራት ነገሮች ናቸው የተናገርኳቸው፣ ይበቃናል። ከዚህ በኋላ የእግዚአብሔር ሞገስ የተገለጠባቸው፣ በዚህ መጽሐፍ ላይ የተገለጠባቸው ሀሳቦች በጣም ቀጭን መስመር ይዘን ነው የምንሄደው። ስለዚህም ደግሞ የምትጽፉ ሰዎች ካላችሁ ለመጽሐፍ በሚያመች መልክ ስለሆነ እንድትጽፉት encourage አደርጋችኋለሁ። መጽሐፉን ወዳችሁት እንድትቀሩ ማለት፣ forget me፣ ከዘመናት በኋላ ባታስቡኝ I don't really care። በእውነት ከመጽሐፉ ጋር ተጣብቃችሁ ብትቀሩ ትልቁ ነገር እሱ ነው። ስለዚህም ደግሞ ሶስት ባህሪያት ነው የምናየው። ሶስቱም ባህሪያት የምናይባቸው አቅጣጫዎች እነግራችኋለሁኝ። ሶስት ነገሮች አሉት በመካከላቸው። ስለዚህም ደግሞ ሶስት ባህሪያት አሉ። ስለ አስቴር ባህሪ እንመለከታለን። ባህሪ ጥናት ነው የምናየው። Character study ነው የምናደርገው። ሁለተኛው ደግሞ የመርዶክዮስ ባህሪ ደግሞ እናያለን። ሶስተኛው ደግሞ የእግዚአብሔር ሕዝብ፣ የእስራኤል ሕዝብ ደግሞ እንደ ሕዝብ የምናይባቸው ሀሳቦች ናቸው። እነዚህን ጉዳዮች እናጠነጥናለን። የእግዚአብሔር ሞገስ በእነዚህ በሶስቱ ባህሪያት ላይ እንደተገለጠ ለማየት ነው የምሞክረው። ስለዚህ በአስቴር ላይ የተገለጠውን ሀሳብ እንመልከት። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 4፣ ምዕራፍ 5፣ እነዚህ ሀሳቦች በሙሉ በአስቴር ዙሪያ ላይ የሚያጠነጥኑ ሀሳቦች ናቸው። እዚህ ላይ ስለ አስቴር ጉዳይ ለማንሳት የመጀመሪያውን ሀሳብ ላነሳ የምፈልገው ነገር የእግዚአብሔር ምሕረት ባይሆን ኖሮ፣ እግዚአብሔር በአስቴር ላይ ምሕረቱ ባይገልጥ አራት ነገሮች ሊከናወኑ ይችሉ ነበር ብዬ አስባለሁ። አንደኛው አስቴር በልጅነቷ አባትና እናት የሞቱባት orphan ልጅ የነበረች ነች። ምዕራፍ 2 ቁጥር 7 ላይ ማየት ትችላላችሁ። አባትና እናት አልነበራትም። ምናልባትም አባቷና እናቷ በዛን ጊዜ ባቢሎን በወረረበት ጊዜ በዛን ጊዜ የተገደሉ ይመስሉኛል። ስለዚህም ደግሞ አባትና እናት አልነበራትም። አጎቷ የሆነ መርዶክዮስ ነው ያሳደጋት። ስለዚህም ደግሞ orphan ነች። በዚህ ምክንያት psychological damage የሆነች ልጅ ነች። በሳይኮሎጂ ዓለም አእምሯ የተነካባት፣ መንፈሷ የተነካባት ሰው እንደነበረች ማሰብ እንችላለን። አባትና እናት የሌላት። እግዚአብሔር ግን የሚገርመው ነገር አባትና እናት እንደሌላቸው አልተዋችሁም እንዳለው አስቴርን አልተዋትም። እግዚአብሔር አነሳት። የሚያስገርመው ነገር እሱ ነው። ሁለተኛው ነገር ምናልባትም የአስቴር ወላጆች የባቢሎን ንጉሥ ናቡከደነፆር ኢየሩሳሌም በወረረበት ጊዜ ሳይማረኩ ተገድለው ሊሆን ይችላል። ምናልባት ቅድምም እንዳልኩት ወይንም ከተማረኩ በኋላም ተገድለው ሊሆን ይችላል። ሁለተኛ ዜና መዋዕል ምዕራፍ 36 ላይ ማየት ትችላላችሁ። ዝም ብዬ አይደለም የምናገረው ማለት። አስቴር ጥሩ ትዝታ አልነበራትም በዚህ ሁኔታ ምክንያት ማለት ነው። ስሜቷ የተጎዳባት፣ emotional trauma የነበራት ልጅ ነች። ምናልባትም ወላጆቿ ሲገደሉ አይታ ሊሆን ይችላል። Emotional trauma የነበራት ሴት ነች። Psychological damage ብቻ ሳይሆን በስሜቷም የተጎዳች ልጅ ነች። ቀላል memory አልነበራትም ማለት። ሶስተኛው የእግዚአብሔር ምሕረት ባይሆን አሁን ያለችበት ሁኔታ እንኳን ሳይቀር የራሷ ባልሆነ አገር ምርኮኛና ስደተኛ ሆና፣ refugee ሆና ስለሆነ የምትኖረው፣ የራሷ ውበት የሌላት፣ የራሷ ገጽታ የሌላት፣ የራሷ ታሪክ የሌላት፣ በሌላ ሰው ታሪክ የምትኖር ልጅ ነች። ስለዚህም ደግሞ social status ዋ እጅግ ዝቅተኛ የነበረች ሴት ነች። በህብረተሰብ ዘንድ የተጠላች፣ የተገፋች፣ ስደተኛ refugee ሆና የምትኖር፣ በየጊዜው እየተሳቀቀች የምትኖር፣ በሰው አገር የምትኖር፣ ስለዚህ socially damaged ነበረች። አራተኛው የእግዚአብሔር ምሕረት ባይሆን አይሁድነት በአሕዛብ መካከል አይሁዲት ሆና፣ አይሁዳዊ ሆና በአሕዛብ መካከል የምትኖር ልጅ ነች። የእምነቷ ተቃራኒ የሆነ የኑሮ ዘይቤ ባለበት ህብረተሰብ መካከል እየኖረች ያለች ልጅ ነች። ስለዚህም ደግሞ spiritual battle የነበረባት፣ መንፈሳዊ ውጊያ የነበረባት ሴት ነች። ቀላል መንፈስ አልነበረም። የባቢሎን መንፈስ ቀላል መንፈስ አይደለም። የጣዖታት አምልኮ የበዛበት አገር፣ እንዴት እምነቷን አጽንታ አይሁድነቷን identity ዋን ጠብቃ ለመኖር ብዙ ትግል የሚያስፈልጋት፣ መንፈሳዊ ጉዳትም ወይም መንፈሳዊ ተግዳሮትም የነበራት ልጅ ነች። የእግዚአብሔር ሞገስ ባይሆን ኖሮ ብያለሁ። ሁለተኛው የእግዚአብሔር ሞገስ ግን እንደዚህ ያደርጋል። የእግዚአብሔር ሞገስ እንደዚህ ያደርጋል። አስገራሚ ነገር ነው የሆነው። አራት ነገሮች አሁንም እናያለን። አንደኛው እግዚአብሔር ለአስቴር ሲል በቤተ መንግስት መካከል ንውጥውጥታ አስነሳ፣ confusion አስነሳ፣ የተምታታ ነገር አመጣ። አስገራሚ ነገር ነው የሆነው። ለምሳሌ ምዕራፍ 1 ቁጥር 10 እስከ 22 ድረስ ተመልከቱ። የመጣው confusion በሶስት ሁኔታዎች እንመለከተዋለን። በንግስቲቱ በአስጢን ዘንድ confusion ፈጠረ እግዚአብሔር፣ የተምታታ ነገር አመጣ እና ለባለቤቷ ለራሱ እንድትደንስ በአሕዛብ መካከል በነበሩት ነገስታት መሳፍንቶች ከ120 አገሮች የመጡ መሳፍንቶች መካከል እና ተነስታ እንድትደንስ በፈለገበት ጊዜ አልደንስም አለች፣ አላደርገውም አለች፣ አልዘፍንም አለች። በዛን ጊዜ confusion ተፈጠረ። ምዕራፍ 1 ቁጥር 10 እስከ 12 ማየት ትችላላችሁ። ሁለተኛው በንጉሥ አርጤክሰስ ዘንድም የተምታታ ነገር አመጣ እግዚአብሔር። ያልሆነ ነገር እንዲወስን አደረገው እግዚአብሔር። Somehow ባለቤቱ neglect አድርጎ በ120 አገሮች መሳፍንቶች መካከል አሳፍሮ እሷን አዋርዶ ከንግስቲትነቷ አውርዶ ሌላ ሚስት ፈልጉልኝ የሚልበት ደረጃ ላይ መጣ። ይሄ አስገራሚ ነገር ነው። ትዕይንት ነው የታየው ማለት። ስለዚህም ደግሞ ምዕራፍ 1 ቁጥር 15፣ ቁጥር 21፣ ቁጥር 22 ማየት እንችላለን። ሶስተኛው የዘመኑ ነገር የሚያውቁትን ጥበበኞች የተባሉ ሰዎችን መካከል confusion አመጣ። ያልሆነ ምክር እንዲመክሩት አደረገ እግዚአብሔር። Somehow አእምሯቸው twist አደረገ። በአእምሯቸው ሰራ። የተጣመመ መንፈስ በመካከላቸው እንዲመጣ አደረገ፣ ፈቀደ እግዚአብሔር። Confusion አመጣ ለአስቴር ሲባል። አስገራሚ የሆነ ትዕይንት በዚያ ውስጥ ተፈጠረ። ስለዚህ እግዚአብሔር በማይታይ ሁኔታ ውስጥ በስውር በስራ ላይ እንደነበረ ማሰብ ትችላላችሁ። ሁለተኛው አስቴር የመርዶክዮስና የፋርስን መንግስት system ሰብራ የመንግስት ንግስት እንድትሆን ለውድድር ለመቅረብ ቻለች። አስገራሚ ነው ይሄ፣ የማይታሰብ ነገር ሆነ ብቻ። አስቴር ብቅ አለች ከምንም ነገር፣ ከማይታይ ነገር፣ ፈጽሞ ምናምንቴ ከሆነ ነገር፣ ከማይታሰብ ነገር የሚታሰብ ነገር ታሪክ መስራት የሚያውቅ እግዚአብሔር በሕይወቷ ሰራ። ስለዚህም ደግሞ አስገራሚ በሆነ መልክ ለውድድር ቀረበች። የማይመስል ነገር። እንዳውም ራሱ መርዶክዮስም ምዕራፍ 2 ቁጥር 10 ላይ እንዳለው ምን አላት? ይህንንም እንዳትናገር መርዶክዮስ አዟት ነበርና አስቴር ሕዝቧንና ወገኗን አልተናገረችም ይላል። ስለዚህ ከየት ወገን እንደሆነች እንኳን ማንም ሳያቅ በዚያ መካከል በታሪክ መካከል ብቅ እንድትል ሆነ። ስለዚህም ደግሞ የሜዶንና የፋርስ መንግስት system በጥሳ ወጣች ማለት ይሄ ያልሆነ ነገር እግዚአብሔር አደረገ። ሶስተኛው የእግዚአብሔር ሞገስ ያደረገው ነገር ተመልከቱ። ሐጌ በሚባለው ምርጫውን በሚያካሂደው ሰው ፊትም እግዚአብሔር ለአስቴር ሞገስ ሰጠ። ቁጥር 9 ላይ። እንደገናም ደግሞ በሚያዩዋት ሁሉ ፊትም ሞገስ ሰጠ። ቁጥር 15 ላይ። እንደገናም በንጉሱ ፊትም እግዚአብሔር ሞገስ ሰጠ። ምዕራፍ 2 ቁጥር 17፣ ምዕራፍ 5 ቁጥር 2፣ ቁጥር 3፣ ምዕራፍ 7 ቁጥር 2 ላይ ስናየው በንጉሱ ፊትም እግዚአብሔር ለአስቴር ልዩ ሞገስ ሰጠ። አራተኛው ነገር፣ የሚገርመው ነገር ምዕራፍ 4 ቁጥር 13 ከ17 ላይ እንደምንመለከተው እግዚአብሔር በራሱ ፊትም እግዚአብሔር ሞገስ ሰጣት፣ ምህረት ሰጣት። በላይዋ ላይ የተለየ ማንም ሰው challenge ሊያደርገው የማይችለውን የእግዚአብሔር ሞገስ በላይዋ ላይ እግዚአብሔር ገለጠ። አስገራሚ ነገር ሆነ። ስለዚህም ደግሞ የእግዚአብሔር ሞገስ በላይዋ ላይ ተገለጠ። ሶስተኛው ነገር የምናየው ነገር የእግዚአብሔር ሞገስ ግን ያለ ዋጋ አልነበረም። ዋጋ ያስከፍላል። እግዚአብሔር ሞገሱ በእናንተ ላይ አያሳርፍ እንጂ፣ የእግዚአብሔር ምሕረት በእናንተ ላይ አይገለጥ እንጂ፣ ከተገለጠ ግን challenge አለው። ምንም ቢሆን ያለ challenge አይመጣም። የእግዚአብሔር በእናንተ ላይ ሲገለጥ ምንም ጊዜም ቢሆን ያለ challenge አይመጣም። ያለ ዋጋ ልናልፈው አንችልም። አራት ነገሮች እናያለን እዚህ ውስጥም። አንደኛው የአስቴር የራሷ ውስጣዊ ትግል ተመልከቱ። ዋጋ የሚያስከፍል ነበር። ንውጥውጥታ በውስጡ አለ።
ቀላል ሁኔታ ያለፈች አይመስለኝም። ሁለተኛው ነገር ተመልከቱ። በአይሁድነቷ ምክንያት፣ ስደተኛ በመሆኗ ምክንያት label የተደረገች ሴት ነች እቺ ሴት። ስለዚህ ብዙ ተግዳሮት የነበረባት ሴት ነች። ሶስተኛው ነገር ተመልከቱ። በንጉሱ ኮሪደርም ላይ ያጋጥማት የነበረው የአይን ማንጓጠጥ፣ የሚጋፋ መንፈስ፣ የውድድርና የፉክክር መንፈስ ይሄ ነው ሊባል አይቻልም። በቃላት ሊገለጽ አይቻልም። የነበረው ድራማ እሷ ብቻ ነች የምታውቀው። የነበረው ግፊያ፣ ከየአገሩ የመጡት ቆነጃጅት የተባሉ ሴቶች በእሷ ላይ ያንጓጥጡት የነበረው ማንጓጠጥ፣ የነበረው ስድብ፣ የነበረው ጥላቻ ያንን ሁሉ ዋጋ አስከፍሏታል። And yet የእግዚአብሔር ሞገስ ግን በእሷ ላይ እንደጸና ቀረ። እግዚአብሔር ስሙ የተባረከ ይሁን። አራተኛው ነገር የቆመችበት ስፍራ የህይወትና የሞት ጉዳይ ያለበት በጣም sensitive የሆነ ስፍራ እንደሆነ ልታዩ ትችላላችሁ። ወይ ልትሞት ወይ ልትገደል ወይ ለዘላለም ልትጠፋ የምትችልበት እድሉ በጣም ከፍተኛ የሆነ ቦታ ላይ ነው የተቀመጠችው። ዋጋ ያስከፍላል የእግዚአብሔር ሞገስ። ዓላማው ምን ነበረ ነው ዋና ጥያቄው። Bottom line ኑ ይሄ ነው። ምንም ነገር ካልያዛችሁ ምዕራፍ 4 ቁጥር 14 ላይ፣ ዋናው ዓላማው ምዕራፍ 4 ቁጥር 14 ላይ ያለው ሐሳብ ነው። በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል፣ አንቺና አባትሽ ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንዲህ ያለ ጊዜ እንደሆነ ማን ያውቃል የሚለው ሐሳብ ነው። ዋና bottom line ይሄ ነው። Purposefully እግዚአብሔር ለዓላማ፣ ለጉዳይ፣ ለናሙና፣ ለታሪክ እግዚአብሔር አስቴርን አስቀምጧል። ይሄ bottom line ነው። ዋናው ቢጨመቅ ይህ ሐሳብ ነው። ሁለተኛው ባህሪ መርዶክዮስ ነው። መርዶክዮስ፣ የእግዚአብሔር ሞገስ በመርዶክዮስ ላይ የተገለጠው ብዙ ሰፊ ሐሳብ ነው የያዘው የታሪኩ ባለቤት ስለሆነ ከምዕራፍ 2 ጀምሮ እስከ ምዕራፍ 10 መጽሐፉ መጨረሻ ድረስ ለማየት እንችላለን ማለት ነው። እና ሶስት ነገሮች በዚህ ላይ እንድንመለከት ላሳስባችሁ እፈልጋለሁ። የእግዚአብሔር ሞገስ ባይሆን ኖሮ፣ የእግዚአብሔር ሞገስ ባይሆን አራት ነገሮችን ላነሳ እፈልጋለሁ። አንደኛው መርዶክዮስ ተማርኮ የመጣው ስደተኛ refugee የነበረ ሰው ነው። ምዕራፍ 2 ቁጥር 6 ላይ ማየት ትችላላችሁ። ሁለተኛው ነገር ከእምነቱ ጋር የማይሄድ የጣዖት አምልኮ የበዛበት ምድር ላይ የነበረ ሰው ነው። የእግዚአብሔር ሞገስ ባይሆን ኖሮ መጥፋት ነበረበት። እምነቱም ራሱ waver ማድረግ ነበረበት፣ ከነጭራሹ ደብዛው መጥፋት ነበረበት። ግን አልሆነም። ምዕራፍ 2 ቁጥር 5 ላይ እንደምንመለከተው። ሶስተኛው የሃማ መነሳትም ለመርዶክዮስ የህይወት ማብቂያ መሆን ነበረበት። የእግዚአብሔር ሞገስ ባይሆን፣ የእግዚአብሔር ጥበቃ ባይሆን፣ የእግዚአብሔር ዓይን በሱ ላይ zoom ባያደርግ፣ እግዚአብሔር ባይጠብቀው፣ ሞገሱ በሱ ላይ ባያሳርፍ መርዶክዮስ ይጠፋ ነበር። የሚገርመው ነገር ምዕራፍ 3 ከ1 እስከ 15 ላይ ማየት ትችላላችሁ። አራተኛው ነገር ደግሞ የመርዶክዮስ ህይወት ሳይታሰብ ራሱ ባሳደጋት ልጅ በአስቴር dependent እንዲሆን የሆነበት ጊዜ ነበር። በጣም የሚያስገርም ነው። የታሪኩ ባለቤት እሱ ነው ብያችኋለሁ። ደግሞም ያሳደጋትም እሱ ነው፣ አጎቷ ነው። ሆኖም ግን የሚገርመው ነገር የእሷ ውሳኔ dependent እንዲሆን፣ በእሷ ውሳኔ ላይ ታጋዥ እንዲሆን፣ የታከከ እንዲሆን somehow እግዚአብሔር ፈቀደ፣ ለጊዜውም ቢሆን temporarily ም ቢሆን። የሚገርመው ነገር ይሄ ምዕራፍ 4 ከቁጥር 1 እስከ 17 ላይ ማየት ትችላላችሁ። ሁለተኛው ሀሳባችን የእግዚአብሔር ሞገስ ሲገለጥ ግን አስገራሚ የሆኑ ነገሮች ሆኑ። ቢያንስ አራት ነገሮች ብቻ ልጥቀስ። የእግዚአብሔር ሞገስ ሲገለጥ በመርዶክዮስ ላይ አራት ነገሮች ሆነዋል። አንደኛው እግዚአብሔር ለመርዶክዮስ ሲል በቤተ መንግስቱ በር ላይ confusion አመጣ። ምዕራፍ 2 ቁጥር 19 እስከ 23 ላይ መንግስትን ለመገልበጥ የተነሱ ሰዎች ተነሱ። በዚያም ሲመካከሩ ሰማ። Somehow confusion ተፈጠረ። መንግስት ሊገደል ይችል ነበር። ያውም ደግሞ ይሄ ሰው የሜዶንና የፋርስ መንግስት የሆነ ሰው ሊገደል የቀረበበት ጊዜ ነበር። ያ confusion somehow በመርዶክዮስ ታሪክ ላይ የሚያመጣው ትልቅ ተጽዕኖ ነበረው። አስገራሚ ነገር ሆነ። በጥላቻ መካከል ግን መረጋጋትን፣ confidence የበለጠ በመርዶክዮስ ላይ እናያለን። ምዕራፍ 3 ቁጥር 2፣ ምዕራፍ 5 ቁጥር 9 ላይ ልቡ ተረጋግቶ stable ሆኖ ሲቀመጥ ነው የምናየው፣ በዛ ሁሉ ትርምስ መካከል ማለት። ሁለተኛው የሚገርመው ነገር በጠላቶቹ ፊትም ሞገስ ሰጠው እግዚአብሔር።
በሚጠሉት ሰዎች መካከል እግዚአብሔር ሞገስ ሰጠው። በሱ ላይ ለየት ያለ mark በሱ ላይ ታየ። ጠላቶች challenge ሊያደርጉት የማይችሉት፣ ሊያጥፉት የማይችሉት የእግዚአብሔር ሞገስ በማን ላይ ተገለጠ? በመርዶክዮስ ላይ ተገለጠ። ምዕራፍ 5 ቁጥር 13 ላይ፣ ምዕራፍ 6 ቁጥር 13 ላይ አሁንም። ሶስተኛው ነገር ደግሞ የእግዚአብሔር ሞገስ ሲገለጥ በንጉሥ አርጤክስስ ፊትም ሞገስን ሰጠው እግዚአብሔር። አስገራሚ የሆነ ሞገስ ምዕራፍ 2 ቁጥር 23 ላይ፣ ምዕራፍ 6 ከ1 እስከ 3፣ ከ6 እስከ 8፣ ቁጥር 11 የእግዚአብሔር ሞገስ በመርዶክዮስ ላይ እያረፈ መጣ። ማንም ሰው challenge ሊያደርገው የማይችለው ይህ ሞገስ በሱ ላይ ሲገለጥ ነው የምናየው። Finally የሞገሱን ጥፍጣፊ የምናየው ምዕራፍ 10 ከ1 እስከ 3 ላይ ተመልከቱ። ንጉሡም አርጤክስስ በምድርና በባህር ደሴቶች ላይ ግብር ጣለ። የኃይሉና የብርታቱም ሥራ ሁሉ ንጉሡ እስከምን ድረስ እንዳከበረው የመርዶክዮስ ክብር ታላቅነት በሜዶንና በፋርስም ነገሥታት ታሪክ መጽሐፍ የተጻፈ አይደለምን? አይሁዳዊም መርዶክዮስ ለንጉሡ ለአርጤክስስ በማዕረግ ሁለተኛ ነበረ። በአይሁድም ዘንድ የከበረ፣ በብዙ ወንድሞችም ዘንድ የተወደደ፣ ለሕዝብም መልካም የፈለገ፣ ለዘሩ ሁሉ በደህና የተናገረ ሰው እንደሱ አልነበረም ይለዋል። Can you imagine? ከንጉሱ ቀጥሎ ሁለተኛ፣ 127 አገሮችን የሚገዛ ንጉስ፣ ከሱ ቀጥሎ ሁለተኛ ሰው እንዲሆን ያደረገው የእግዚአብሔር ሞገስ ብቻ ነው። ሌላ ነገር ሊሆን አይችልም። በሌላ ነገር define ልናደርገው አንችልም። አራተኛው ነገር እግዚአብሔር በፊቱም በራሱ ፊትም እግዚአብሔር ሞገስ ሰጠ። ምዕራፍ 4 ቁጥር 1 እና 2 ላይ ተመልከቱ። ቁጥር 13 እና 17 ላይ፣ ከ13 ከ17ም ማየት ትችላላችሁ። ምዕራፍ 4 ላይ የእግዚአብሔር ሞገስ ማንም ሰው challenge ሊያደርገው የማይችለውን የእግዚአብሔር ሞገስ በማን ላይ ሲገለጥ ነው የምናየው? በመርዶክዮስ ላይ ሲገለጥ እናያለን። ሶስተኛው ሐሳብ የእግዚአብሔር ሞገስ ተግዳሮት አልነበረውም ማለት አይደለም። ተግዳሮት ነበረው። ያለ ዋጋ ሊሆን አይችልም የእግዚአብሔር ሞገስ። እግዚአብሔር ሞገሱ በእናንተ ላይ አያሳርፍ እንጂ ካሳረፈ ቅድም እንዳልኩት challenge አለው፣ ተግዳሮት አለው፣ የሚመጣ መዓት ነገር አለው ከየአቅጣጫው። አራት ነገሮች መጥቀስ እፈልጋለሁኝ። አንደኛው ሁለቱ ባሮች አቅደውት የነበረውን የግድያ ፕላን በአስቴር ላይ ተጽዕኖ ይኖረው ነበር። ወዲያውም ደግሞ በመርዶክዮስ ላይ የእግዚአብሔር ዓላማ ሊበላሽ ይችል ነበር። ያ challenge ግን ታለፈ። በእግዚአብሔር ሞገስ ምክንያት፣ በእግዚአብሔር ምሕረት ምክንያት ያ challenge ሁሉ ታለፈ። ሁለተኛው ነገር አብረውት የነበሩት የንጉሥ ባሪያዎችን በመርዶክዮስ ላይ ግፊያ፣ ጥላቻና የስም ማጥፋት ዘመቻ አካሂደው ነበር። የሚገርመው ነገር ግን ያ ሁሉ እንዲያልፍ ያደረገው የእግዚአብሔር ሞገስ ብቻ ነው። ማንም ሰው የእግዚአብሔርን ሞገስ challenge አድርጎ ሊያሸንፍ የሚችል ፍጥረት ስለሌለ ጥላቻውን ሁሉ፣ ግፊያውን ሁሉ፣ ያ ሁሉ አልፎ ግን የእግዚአብሔር ሞገስ ምን እያደረገ የጸና established የሆነ ሲሄድ እናያለን። ምዕራፍ 3 ከቁጥር 1 እስከ 4 ላይ ማየት ትችላላችሁ። ሶስተኛው ነገር ደግሞ በንጉሱ ኮሪደር ላይም የሃማ ትዕቢት፣ የሃማ ጥላቻ፣ የሃማ የግድያ ፕላን አጋጥሞታል። ይህ ሁሉ አልፎታል። የሚገርመው ነገር ቀላል አልነበረም። ምዕራፍ 3 ከ1 እስከ 3 ላይ፣ ምዕራፍ 5 ከቁጥር 13 እስከ 14 ላይ ማየት እንችላለን። የሃማ ጥላቻ፣ የሃማ ትዕቢት፣ ክርፋቱ፣ አፍንጫው ላይ ሲታይ የነበረው ትዕቢቱ መርዶክዮስን ለማጥፋት ያላደረገው ሙከራ አልነበረም፣ ያላወጀው አዋጅ አልነበረም። ሆኖም ግን የእግዚአብሔር ሞገስ ማንን ጠበቀ? መርዶክዮስን ጠበቀ። አስገራሚ ነገር። አራተኛው ነገር ደግሞ ሕይወቱም በሞትና በሕይወት መካከል አልፎ ነበረ። ምዕራፍ 3 ቁጥር 6 ላይ ማየት ትችላላችሁ። ምዕራፍ 5 ቁጥር 14 ላይ በሞትና በመርዶክዮስ መካከል አንድ እርምጃ ብቻ የቀረበት ጊዜ ነበር። በጣም ብዙ ጊዜ አንድ እርምጃ፣ just አንድ እርምጃ፣ መርዶክዮስን ለማጥፋት በሞትና በሱ መካከል አንድ እርምጃ ብቻ የቀረበት ጊዜ ነበር። ሆኖም ግን ያ ሁሉ overrule ማድረግ የሚችል የሰራዊት ጌታ እግዚአብሔር ግን አሳለፈው። እግዚአብሔር ስሙ የተባረከ ይሁን። ዓላማው ምንድን ነው ቢባል፣ የዚህ ሁሉ purpose ኡ bottom line ኑ ቢጨመቅ ቢጨመቅ በቀኑ መጨረሻ ላይ ምንድን ነው ቢባል ምዕራፍ 6 ቁጥር 6፣ ቁጥር 7፣ ቁጥር 8፣ ቁጥር 9፣ ቁጥር 11 ያሉ ሐሳቦች ናቸው። ላንብባቸው። አስገራሚ ቃሎች ስለሆኑ ምዕራፍ 6 ላይ ቁጥር 6 ንጉሱ ሊያከብረው ለሚወደው ሰው ምን ይደረግለታል ብሎ ጠየቀ። ከዚያ ቁጥር 7 ላይ ንጉሱም ያከብረው ዘንድ ለሚወደው ሰው እንዲህ ይደረግ ብሎ ደግሞ ሐማ ሲናገር እናያለን። ለራሱ መስሎት ነው እንደምታውቁት። ከዚያም በኋላ ቁጥር 11 ላይ ደግሞ ዋና theme ኣችን የሆነው ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል። በእውነት ወደ ልቡ ላቀረበው ሰው፣ seriously ለወሰደው ሰው፣ በቁም ነገር ለወሰደው ሰው፣ እግዚአብሔር ለወደደው ሰው እንዲህ አይነት ሞገስ ይገለጣል የሚለው ሐሳብ ማንም ሰው overrule ሊያደርገው አይችልም። ማንም ሰው ያንን ሊያጠፋ አይችልም። የእግዚአብሔር ሞገስ ሲገለጥ አስገራሚ ነው። በእውነት እግዚአብሔር ስሙ የተባረከ ይሁን። ማንም ሰው challenge ሊያደርገው አይችልም። ሪክ ዋረን የሚባል ፓስተር እንዳለ ታውቃላችሁ። ስብከቱ ውደዱት አትውደዱት ሌላ ታሪክ ነው። ግን ቢሆንም ግን LA በነበርኩበት ጊዜ የ LA church ኣችን የዶክተር ቢሊ ግራሃም crusade ለመጨረሻ ጊዜ ያካሄዱት LA ስለነበር ከተጋበዙት ቸርቾች መካከል አንዷ የእኛ church ስለነበረች ለስብሰባ senior ፓስተሮችን ጠሩን ማለት እና ስለዚህም ደግሞ አብረናቸው ነበር። ሳይታሰብ ሪክ ዋረን፣ ፓስተር ሪክ ዋረን ሳይታሰብ በድንገት ተነስቶ አንድ ነገር ተናገረ። ከእንትናችን ጋራ ከስብሰባችን ጋራ የሚሄድ ነገር አልነበረም። ለፕላን የቀረብነው፣ discuss እናደርገው የነበረው ነገር አብሮ አይሄድም። ሆኖም ግን አንድ ትንቢታዊ ቃል ተናገረ። ምን የሚል ቃል? እንደዚህ ብሎ ተናገረ። "When you are small, people ignore you. When you are big, people criticize you. When you are growing, people resent you." ትንንሾች ስትሆኑ ማንም ከቁም ነገር የሚቆጥራችሁ ሰው የለም። ትልቅ ስትሆኑ ሰዎች እናንተን መተቸት ይጀምራሉ። እያደጋችሁ ስትመጡ ግን ጥርሳቸው መንገጫገጭ ይጀምራል። Remember, ፓስተር፣ ከዚህ ሁሉ እድገታችን ጋር the one thing that you should not forget፣ እድገቱ የጥርስ ማፋጨትም ሊመጣ ስለሚችል በአመፅ ባንተ ላይ ሊነሱ የሚችሉ ሰዎች መምጣታቸው አይቀርም። ይሄ እነግርሃለሁ። ጸልዬ ነው የመጣሁት፣ ዝም ብዬ አይደለም። But I prophesy፣ የእግዚአብሔር ሞገስ ግን እስከ ዛሬ ድረስ እንደጠበቀ አሁንም እንደሚጠብቅ አውቃለሁ። I know he protect you. I know he will guard you. ስለዚህም ደግሞ ሁላችንም ማስተዋል ያለብን፣ እኔ ዝም ብዬ ልናገር የምፈልገው ነገር ዛሬ ተናግሬም አላቅም። ማወቅ ያለባችሁ ነገር የፈለጋችሁት ውደዱት፣ ጥሉት፣ it doesn't matter። እናንተ መውደድ መጥላት ይህን ያክል ቁም ነገር የለውም። ዋና ቁም ነገሩ ግን የእግዚአብሔር ጥሪ ያለው ሰው እንደሆነ ግን እንድታውቁ እፈልጋለሁ። በእውነት የእግዚአብሔር ጥሪ በላዩ ላይ አለ። ምንም ልታደርጉት አትችሉም። You cannot challenge it። ይህንን ረግጣችሁ ብትሄዱ ግን ነገር ታመጣላችሁ በራሳችሁ። በጣም ጥሩ አይደለም። እንደመጣልን አንናገር ማለት አፋችን ብዙ ባይናገር በጣም ጥሩ ነው። በተለይ እግዚአብሔር በጠራቸው ሰዎች ላይ ብዙ አፋችን ባይናገር በጣም ጥሩ ነው። ስለዚህም ደግሞ የእግዚአብሔር ምሕረት guard ያደርጋል። ምንም ጊዜም ቢሆን guard ያደርጋል በእውነት። ሶስተኛው ባህሪ የእግዚአብሔር ሕዝብ ነው። የእግዚአብሔር ሞገስ በሕዝቡ ላይ የነበረውን ሞገስ እንመልከት። አሁንም ሶስት ነገሮች ናቸው። የመጀመሪያው የእግዚአብሔር ምሕረት ባይሆን ኖሮ የአይሁድ ሕዝብ፣ አንደኛ የአይሁድ ሕዝብ በብዙ ሰቆቃ ያለፈ፣ ከሰይፍ ስለት ያመለጠ ስደተኛ፣ የራሱ መብት ያልነበረው ሕዝብ ነው። እንደ እውነቱ ከሆነ ከዚህ በላይ ከባቢሎን መንግስት ወደ ሜዶንና ፋርስ መንግስት ያለ ውዴታቸው የተገለባበጠ ሕዝብ ነው። ሳይፈልግ ከአንድ መንግስት ወደ ሌላ ሕዝብ ሲገላበጥ የከረመ ሕዝብ ነው። ሲወሰድ የከረመ ሕዝብ ነው። በስደት፣ በችግር፣ በጭንቀት በውዴታችን አልመጣንም። ከጃንሆይ መንግስት ወደ ደርግ ተገላበጥን። ከዛ ደግሞ እንደገና ሌላ መንግስት መጣ፣ ወደዛ ተገላበጥን። አሁን ደግሞ ሌላ መንግስት መጣ፣ ተገላበጥን። ያለ ውዴታችን ስንንከራተት የከረምን ሰዎች እንደ ኢትዮጵያውያን፣ እንደ ኤርትራውያን ያለን አይመስለኝም። በጣም ያሳዝናል። ሆኖም ግን መዝሙር 105 ቁጥር 12 እስከ 15 ላይ እንደምንመለከተው ይህም የሆነው እነርሱ በቁጥር ጥቂት ሰዎች እጅግም ጥቂቶችና ስደተኞች ሲሆኑ ነው ካለ በኋላ ከህዝብም ወደ ህዝብ ከመንግስትም ወደ ሌላ ህዝብ አለፉ፣ የቀባኋቸውን አትዳስሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለዚህም ስለ እነርሱ ነገስታትን ገሰጸ ይላል። አስገራሚ ነገር ነው። የነኳችሁ ሰዎች አንዳቸውም ያለ ዋጋ አልሄዱ። ያሳደዷችሁ ሰዎች፣ የጠሏችሁ ሰዎች፣ በግፍ በእናንተ ላይ የተነሱ ሰዎች፣ ያሰሯችሁ ሰዎች፣ መከራ ያሳዩአችሁ ሰዎች፣ አሳር ያበሏችሁ ሰዎች፣ ቤተሰቦቻችሁን የገደሏችሁ ሰዎች ያለ ዋጋ አልሄዱም፣ አይሄዱምም። አንድም ነገስታት በምንም ታምር ያለ ዋጋ ሊሄድ አይችልም። በጤና መሄድ አይችልም። የእግዚአብሔርን ሕዝብ ገፍቶ በጤና የሄደ ሰው ስለሌለ፣ ስለዚህም ደግሞ እግዚአብሔር ይመስገን። ሁለተኛው ከጥቂት በብራና የተጻፉ መጽሐፍቶች በስተቀር የመጽናናት ምንጭ ያልነበረው ሕዝብ ነው። መሰንቆውን በአካያ ዛፎች ላይ ያስቀመጠ፣ መዘመር ያቃተው፣ ማምለክ ያቃተው፣ ተስፋ የቆረጠ፣ depression ውስጥ የነበረ ሕዝብ ነው። የሚገርመው ነገር እንዳውም ነቢዩ ሕዝቅኤል በሸለቆ የነበሩ የደረቁ አጥንቶች አርጎ ይመስላቸዋል። Revival የሚያስፈልጋቸው ህዝቦች ነበሩ፣ ተስፋ የቆረጡ። ሕዝቅኤል 37 ላይ ማየት ትችላላችሁ። እግዚአብሔር ግን መንፈሱ በላከ ጊዜ አስገራሚ የሆነ ሰራዊት፣ ታላቅ የሚያስፈራ ሰራዊት አድርጎ እግዚአብሔር አስነሳ። ደግሞ የሚያስገርም ነገር በእነሱ ላይ ታላቅ ስራ እንደሰራ ልናይ እንችላለን። ሶስተኛው የባቢሎንም ሆነ የዚህ መንግስት ህዝብ ስድብ የጠገበ ማላገጫ የሆነ ህዝብ ነበረ። ለምሳሌ መዝሙር 120 ተመልከቱ። በአፋቸው ሰደቡን፣ ምላሳቸውም ደግሞ እንደ ብረት ወጋን፣ አደማን፣ አቆሰለን እና ልባችን አዘነ፣ ቆዘምን አሉ። መዝሙር 137 ላይ ሲያፌዙባቸው ታያላችሁ። የአይሁድን መዝሙር ዘምሩልን፣ ዝፈኑልን አሏቸው። መዝሙር ወደ ዘፈን እንዲወሰድ encourage ሲያደርጓቸው ነው የምናየው። በጣም ከባድ ጊዜ ነበር፣ የጨለማ ጊዜ። የእግዚአብሔር ሞገስ ባይሆን አራተኛው እንዲገደል ሐማ አዋጅ ያስነገረበት ህዝብ ነበር። እንዲገደል ያው ሐማ አዋጅ ያስነገረበት ህዝብ ነበር። ምዕራፍ 3 ከቁጥር 6 እስከ 15 ላይ ማየት ትችላላችሁ። ሁለተኛው ግን የእግዚአብሔር ሞገስ ሲገለጥ ግን አራት ነገሮች አሁንም እናያለን። የእግዚአብሔር ሞገስ፣ የእግዚአብሔር ምሕረት በህዝቡ ላይ ሲገለጥ አራት ነገሮች ሆኖ፣ አንደኛ እግዚአብሔር በፊቱ ስለዚህ ህዝብ የሚቃትቱት ሰዎች አስነሳ። አስገራሚ ነገር ነው ይሄ። የሚማልዱ ሰዎችን አስነሳ። ምዕራፍ 4 ከ1 እስከ 3 ላይ ማየት ይቻላል። ምዕራፍ 4 ከ13 እስከ 17 ላይ ማየት ይቻላል። ከሁሉም ይገርመኝ ለዘመናት ሲጠበቅ የቆየ በፈረሰው ቅጥር በኩል የሚቆምላትን ሰው ፈለግኩ አጣሁም ያለበት፣ እግዚአብሔር በሮሮ ያሰማበት ለዘመናት የጠበቀው ሰው በዚህ ዘመን የተነሳበት ጊዜ ነው። ዳንኤል፣ ነቢዩ ዳንኤል እግዚአብሔር አስነሳ እንዲማልድ፣ ምልጃ እንዲያቀርብ። አስገራሚ የሆነ ፓኖራማ ዳንኤል ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11፣ ምዕራፍ 12 ሲገልጥ የምናየው ፓኖራማ እንዲያይ የፈቀደለት ሰው ከእነሱ መካከል እግዚአብሔር አስነሳ። የሚማልድ ሰው አስነሳ እግዚአብሔር። እኔ ልንገራችሁ፣ በዚህ ጉባኤ መካከል ቆማችሁ መሄዳችሁ እንደ መከራችሁ ብዛት ሳይሆን፣ እንደ ሐዘናችሁ ብዛት ሳይሆን፣ እንደ ስብራታችሁ ብዛት ሳይሆን፣ እንደ ህመማችሁ፣ እንደ ስቃያችሁ ብዛት ሳይሆን በእግዚአብሔር ጸጋ ደስ ብሏችሁ በእግዚአብሔር እንድትቀመጡ ከበስተኋላ engine የሆኑ ሰዎች እንዳሉ ላሳስባችሁ እፈልጋለሁ። በስውር የሚጸልዩ ሰዎች አሉ። የሚማልዱ ሰዎች አሉ። ስለ እናንተ የሚቃትቱ ሰዎች አሉ። እንባቸውን የሚያፈሱ ሰዎች አሉ። ብታዩዋቸውም ባታዩዋቸውም፣ ብታውቋቸውም ባታውቋቸውም it doesn't matter። በብዙ ምልጃ የተሞሉ ሰዎች እንዳሉ ዛሬ ላሳስባችሁ እፈልጋለሁ። ብስራት አለ እዚህ ምስክር፣ ይኸው ጠይቁት። ትናንት አብሮኝ ነበር። ሰባት ሰዎች አብረውኝ ሲጸልያሉ። በየወሩ እንጸልያለን። ሲቃተት የነበረውን ነገር፣ የነበረውን መንፈስ ማመን ነው የሚያቅተው። ስለ እናንተ ማለት፣ ስለዚህ ቤተክርስቲያን ማለት፣ ስለዚህ ህዝብ ማለት፣ ስለዚህ ከተማ ማለት ሲነባ የነበረው እንባ ማመን የሚያቅተው የሚያስገርም መንፈስ በላያችን ላይ መጣ። አስገራሚ ነገር። ስለ እናንተ የሚማልዱ ሰዎች እንዳሉ ማወቅ አለባችሁ ማለት ነው። ከበስተኋላ የሚጸልዩላችሁ ሰዎች አሉ። Don't assume ብቻችሁ እንደሆናችሁ assume አታርጉ። አይደላችሁ። ብቸኝነት ሊሰማችሁ ይችላል። ብቻችሁን ግን አይደላችሁም።
ብቻችሁን ግን አይደላችሁ። ስቃያችሁ፣ መከራችሁ፣ ሐዘናችሁ፣ ችግራችሁ ብቻችሁን፣ ብሶታችሁ ብቻችሁን አልተሸከማችሁትም። የሚሸከሙላችሁ ሰዎች አሉ። እንደ ካህናት ልባቸውን በጌታ ፊት አቅርበው የሚጸልዩላችሁ ሰዎች አሉ፣ የሚማልዱ ሰዎች አሉ። የሀብት ነው። እግዚአብሔር በመካከላችን ሰዎችን አስነስቷል። የምልጃ መንፈስ አምጥቷል። ስለዚህም ደግሞ እግዚአብሔር እናመሰግን ይገባል። እግዚአብሔር ስሙ ይባረክ። ሁለተኛው ነገር በመስዋዕትነት ስለ ሕዝቡ የቆመ መሪዎችንም መርዶክዮስና አስቴርን እግዚአብሔር መሪዎችን ሰጣቸው። አስገራሚ ነገር ነው። በነፍሳቸው ተወራርደው ማለት ነፍሳቸውን ሰጥተው በእውነት በሕዝቡ መካከል የሚያገለግሉ ሰዎችን መርዶክዮስና አስቴርን አስነሳ እግዚአብሔር ስለ ሕዝቡ ሲል። ምዕራፍ 4 ከ1 እስከ 3፣ ቁጥር 14 እስከ 16 ማየት ትችላላችሁ። ሶስተኛው ነገር እግዚአብሔር የንጉስንም ልብ ስለ እነሱ ከመለወጡም በላይ በእነሱ ላይ ታውጆ የነበረውን አዋጅ እግዚአብሔር ገለበጠው። የሜዶና የፋርስ መንግስት ለመገልበጥ አይቻልም። ራሱ ንጉሱ እንኳን ሊገለብጥ አይችልም። እግዚአብሔር ግን ገለበጠው። እግዚአብሔር ስሙ የተባረከ ይሁን። በእናንተ ላይ decree የተደረገው፣ ሐኪሞች በእናንተ ላይ ያወጁት አዋጅ እግዚአብሔር ዛሬ ሊገለብጠው እንዳለ እኔ እነግራችኋለሁ። He will reverse it። እግዚአብሔር ይገለብጣል። አዋጅን በአዋጅ መሻር የሚችል፣ ትእዛዝን በትእዛዝ መሻር የሚችል፣ ቃልን በቃል መደምሰስ የሚችል የእስራኤል አምላክ እግዚአብሔር በእናንተ ላይ ቤት ላይ ይመጣል። እግዚአብሔር ስሙ ይባረክ። በልጆቻችሁ ላይ ይመጣል። እግዚአብሔር ታላቅ ነገርን ያደርጋል። ክብሩንም ደግሞ ይገልጣል። ሐሳቡን በሙሉ ይገለብጣል። የጠላትን አሰራር ይመታል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ ይባረክ። የሜዶና የፋርስን መንግስት አዋጅ መገልበጥ የቻለ ጌታ፣ ምናምንቴ የሆነ አንድ ሐኪም የተናገረውን ቃል መገልበጡ አይቀርም። ጌታ በእውነት ገልብጦ አይቻለሁ። እኔ የተአምራት ምልክት ነኝ እኔው ራሴ። ከዕለታት አንድ ቀን ሐኪሞች ያሉት ይኸውም መባለች እዚህ ከዚህ በኋላ እጃችን አንስተናል፣ ሞቷል አሉ። ቤተሰብ ይምጣ ተባለ። እግዚአብሔር ገለበጠው። እግዚአብሔር ስሙ የተባረከ ይሁን። ይኸው ለስንት ዓመታት እግዚአብሔር ስሙ ይባረክ። ስለዚህም በእናንተ ቤት ላይ የታወጀው አዋጅ ዛሬ እግዚአብሔር ይገለብጠዋል እላችኋለሁ። ዛሬ በእውነት ይገለብጠዋል። የእስራኤል አምላክ እግዚአብሔር በእናንተ ቤት ላይ ባይነሳ፣ ክብሩም ደግሞ ባይገልጥ፣ ትእዛዙን ባያመጣ፣ አዋጅን በአዋጅ ባይገለብጥ እግዚአብሔር እግዚአብሔር አይደለም። እግዚአብሔር ይገለብጠዋል። ይሄ ዓመት የድላችን ዓመት ነው። እግዚአብሔር ስሙ ይባረክ። ምዕራፍ 8 ቁጥር 8 ላይ ማየት ትችላላችሁ። የሜዶንና የፋርስ መንግስት አዋጅ ተገለበጠ። እግዚአብሔር ታላቅ አምላክ ነው። ሐማም ለመርዶክዮስ ባዘጋጀው ግንድ ላይ እሱ ራሱ እንዲሰቀል ሆነ። ይገርማል። ይሄ ትዕይንት ነው። በእውነት እግዚአብሔር ካላደረገው በስተቀር ይሄ ሊሆን አይችልም። ባዘጋጀው ግንድ ላይ፣ መርዶክዮስን ለመግደል ባዘጋጀው ግንድ ላይ ራሱ እዚያው ግንድ ላይ ተጣብቆ ቀረ። የሚገርመው ነገር ይሄ ነው። ታሪክ ሰሪ እግዚአብሔር ምዕራፍ 7 ቁጥር 10 ላይ ማየት ትችላላችሁ። አራተኛውና የመጨረሻው እግዚአብሔር በፊቱ ለሕዝቡ ሞገስን ሰጣቸው። አስገራሚ የሆነ ሞገስ ምዕራፍ 4 ቁጥር 14 ላይ፣ ምዕራፍ 8 ቁጥር 16 ላይ ውሽ አንብቤያቸው በሆን ጊዜ ቢኖረኝ የምቸኩለው ለዚህ ምክንያት ነው፣ ከሰዓት ጋር ትግል ስለሆነ። ምዕራፍ 9 ቁጥር 22 ላይ የእግዚአብሔር ሞገስ በእነሱ ላይ ሲገለጥ ታያላችሁ። በተለይ ደግሞ ምዕራፍ 9 ቁጥር 10፣ ቁጥር 15፣ ቁጥር 16 ልትመለከቱ ትችላላችሁ። Now bottom line ኑ ምንድን ነው? ብንጨምቀው የዚህ ታሪክ የህዝቡ ላይ የነበረው ታሪክ bottom line ኑ ምንድን ነው? ጭማቂው ምንድን ነው ብንል ምዕራፍ 8 ቁጥር 17 ላይ ያለው ሐሳብ ነው። በዚያ ወደ መድምና ፓስተር ይመጣና ይጸልይልናል። ምዕራፍ 8 ቁጥር 17፣ አይሁድንም መፍራት ስለወደቀባቸው በአሕዛብ ሁሉ ላይ በ120 አገሮች ላይ፣ በ127 actually 127 አገሮች ላይ አይሁድንም መፍራት ስለወደቀባቸው ከምድር አሕዛብ ሁሉ ብዙ ሰዎች አይሁድ ሆኑ ይላል። አስገራሚ conversion። ይሄ እግዚአብሔር ካልሰራ በስተቀር ሌላ ነገር ሊሆን አይችልም። ብዙ አሕዛብ በዚህ ከተማ አሉ። ተገልብጠው መምጣታቸው ግን አይቀርም። በእውነት ተገልብጠው መምጣታቸው አይቀርም። የእግዚአብሔር favor በላያችን ላይ ስለሚገለጥ የወንጌል ስርጭት አድካሚ አይሆንም። ከዚህ በኋላ አሕዛብ ፈልገው ይመጣሉ። የእግዚአብሔርን ቤት ፈልገው ይመጣሉ። እኛም እንሄዳለን፣ ምርኮም ማርከን እንመጣለን። አሕዛብ ጌታን በማወቅ ይሞላሉ። ስለዚህ እግዚአብሔርን እናመሰግነዋለን። እግዚአብሔር እየባረከ ይባርካችሁ። I wish ጊዜ ኖሮኝ።